ወደው አይስቁ አለ የሀገሬ ሰው። አንዳንዴ የምናደርገውን፣ የምንሆነውና የምንናገረውን፣ የምንሰማውን፣ የምንሰራውን በአጠቃላይ አለማወቃችን እኛ ሰዎች ስንባል ግርም ይለኛል። አንዳንዴ ቆም ብለን ስናስብ እንዴ ይህን ነገር እኮ ማድረግ አልነበረብኝም፣ እንዴ ይህን ነገር ለምንድን ነው ያልኩትኝ፣ ይሄ ነገር እኮ ትክክል አይደለም ብለን የምናስበው ነገሮች ከሆኑ በኋላ ነው። ያ ነገር ከመሆኑ በፊት ግን መጠንቀቅ የለብንም ብዙዎቻችን ጋር ማለት ነው። ምን እንደሚያመጣብን፣ ምን ይዞብን እንደሚከሰት ሳናውቀው አይመስለኝም ግን እንዲህ አይነት ስህተቶች ውስጥ የምንገባው ማለት ነው። አውቀን እየተሳሳትን ግን እንዳላወቀ ሆነን ደግሞ ማለት በጣም ይገርማል። በመጀመሪያ ግን እንኳን አደረሳችሁ ለመስቀል በዓል ሁላችሁም በተለያየ ዓለም ላይ ያላችሁ እህት ወንድሞቼ፣ በአጠቃላይ እኛ ጋር ነገ ነው አሉ እዚህ የሚከበረው። እኔ ምንም ሀገሬን በጣም እየናፈኩኝ ስለሆነ ነው መሰለኝ በዚህን ሰዓት ላይ በቃ ያለሁበት ቦታ ላይ በዓል ምንም በዓል መስሎ አይታየኝም። በቃ ዝም ብሎ በዓል ሲመጣ ሀገሬ ናች የምትታየኝ ማለት ነው። እና እንኳን አደረሳችሁ ማለት ፈልጋለሁኝ። በመቀጠል የ prank ን አደጋ እያየ ነው ያለ ነው። እማማ ጨቤ ግን የምር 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 አብዳ ነው። አንዴ ወንዝ ካልገባው፣ አንዴ ልቀቁኝ እሞታለሁ፣ አንዴ ያዙኝ ልቀቁኝ ፍርጣለሁ አብዳለሁ እያለች ያለችው ወይንስ real ታማ ነው የውንስ ወይንስ የምር መጥፎ አደጋ ላይ ደርሳ ነው? ምክንያቱም prank ነው። Prank ያመጣውን ጣጣ እያየ ነው ስለሆነ ማለት ነው። ሳይሆን በፊት ብዙ ጊዜ እባካችሁ prank የምትሰሩ ሰዎች፣ እባካችሁ በትዳራችሁ ላይ፣ እባካችሁ በህይወታችሁ ላይ የምታደርጉትን ነገር ተጠንቀቁ እንላለን ብዙ ጊዜ በገባን ልክ። ምክንያቱም እኛ ኢትዮጵያውያን የሚያምርብን በነጮች በተለያየ የውሸት እንትን እየሰራን እንትን ማለት አይደለም የሚያምርብን። በቃ በሀገራችን ማንነት፣ በሀገራችን ባህል፣ በሀገራችን ውበታችን በሆነችው ሀገራችን ላይ ብዙ መሰራት የሚፈልጉ ነገሮች ስላሉ እንደዛ ሰርተን ማደግና መለወጥ እንችላለን ብዬ ብዙ ጊዜ በዚህ ጉዳይ የማምን ሰው ነኝ። እና ስልኩ መሰበሩ ነው፣ ስልኩ መጥፋቱ ነው፣ ወይንስ ስልኩ ውስጥ ያለውን ነገር ማጣቷ ነው? ምንድን ነው እንደዚህ ደረጃ ላይ ያደረሳት? ምንድን ነው እብደት ደረጃ ላይ ያደረሳት? ራሴን ካላጠፋሁኝ ብላ እጅና እግሯን በሰንሰለት ታስራ ቤት ውስጥ እስክታስቸግር ማለት ሌላ ችግር ካለባት እንጂ መቼም እርግጠኛ ነኝ ይሄ እንደዚህ ስልክ ተሰበረ ተብሎ ወይንም ውስጥ ያለው ምን አይነት ፋይል ቢሆን ነው፣ ምን አይነት ውስጥ ያስቀመጠችው ነገር ቢሆን ነው ለስልኩ ብላ የማይገባ ህይወት ውስጥ እየገባች ያለችው? ወይንስ ድራማ ነው እየሰራችባቸው ያለችው? በቤተሰቦቿ በዙሪያ ካሉ ጓደኞቿ ጋራ ድራማ እየሰራችባቸው ነው ያለችው? ምንም ሊገባኝ ስላልቻለ፣ okay የምር አሟት ከሆነ፣ የምር አብዳ ከሆነ ሚዲያ ላይ ይዞ መውጣቱ ለምን አስፈለገ? እብድ ሰው እንዴት ነው ሚዲያ ላይ የምታወጡት? በቃ ምን አለበት አንቺ እህትየውስ እንደው የምትሰሚ ከሆነ አርፈሽ ብትቀመጪ። እሷ እህትሽ ካበደች ወይ ቁርአን አስቀሪላት ወይ እንትኖችን ሼኮቻችሁ ጋር ወስደሽ ማድረግ የሚገባትን አስደርጊላት። ምንድን ነው ሚዲያ ላይ እጅ እግሯን እያሰሩ ወንዝ ጠፋችብኝ፣ ራሷን ልታጠፋብኝ ነው። ማን ለማን ምን ሊያስተምር ነው አሁን ይህንን ተዝረከረከ prank ኣችሁን ይዛችሁ የምትመጡት? የተዝረከረከ prank እኮ ነው። የተዝረከረከ ህይወት እውነት ለመናገር በጣም የሚያሳዝን። ምን የሚሉት ድራማ ነው? ምን የሚሉት በህይወት ላይ እንቆቅልሽ መጫወት ነው? እንዲህ አይነት ነገር ለስሙ የተከበረች ትዳር ያላት ሴት ናት። የልጆች እናት ናት። የዛሬ ወር የዛሬ 15 ቀን ስስቅ ስትጫወት እዛም እዛም እየሄደች እንትን ስትሰራ ስትጠይቅ የነበረች ስታስታርቅ የነበረች ሴት ስልኳ ተሰበረ ተብሎ ስልኳ ፋይሉ ጠፋ ተብሎ፣ ያውም እኮ ልጁ ገልብጬ በሌላ ስልክ ይዤዋለሁኝ ፋይሏን ነው ያለው።
ሰው እኮ prank የሚያደርገው ያንን ትክክለኛ የሚሰራውን ስልክ ሰብሮ አይደለም፣ ወይም ፋይሉን ከዚህ ወደዛ ገልብጦ ስልኩ የተሰበረ ከሆነ okay ይሰበር፣ መጀመሪያም ሰባራ ከሆነ ግን ጤነኛ ስልክን ግን ውስጡ ያሉትን የተለያዩ document ኦች ወደ ሌላ ስልክ ገልብጦ ጤነኛን ስልክ ሰብሮ እሷስ ማሳበዱ። ሰው prank የሚያደርገው በስልክ ብዙዎችን እንዳየነው የተሰበረ አሮጌ ስልክ ያመጡና cover ኡን ከውጭ እንትኑን እሱን ይለጥፉበትና የውጭ cover አለ አይደለ? እሱን ያደርጉበትና ከዛን ልክ እንደዛኛው ስልክ አይነት ያደርጉና ተሰበረብኝ ብለው ኡኡ ይላሉ። ከዛን ሲመጣ ግን ያ ሰው ያብዳል። ከዛ የራሱ ትክክለኛው ስልኩ ግን ሲመጣ ይሄ እሱ አይደለም ሲባል ይረጋጋል። እቺ ወይ አትረጋጋ ወይ ትክክለኛ ስልኳ ይሁን አይሁን አላወቀች። እንዲችው እንዲችው እምቧከረዮ እንዳላችሁ የሚሆን የማይሆን prank እያወጣችሁ ጸባችሁ አደባባይ፣ ገበናችሁ አደባባይ፣ ደም የምትፋሰሱት የምታብዱት። ፈርዶባታል እናት፣ ወላጅ እናት ፈርዶባታል። ልጆችስ ገና ህጻናቶች ናቸው፣ ምንም የሚያውቁት ነገር የለም። ወላጅ እናትስ እናንተ ባመጣችሁት prank በሚሉት ጣጣ ውስጥ እናታችሁንም ደግሞ እኮ አስገብታችኋታል። የእናቶቻችሁም እንትን እያየን ነበር። እናቶቻችሁንም አስለምዳችኋቸው ድራማ prank ይሰሩ ነበረ። Prank ነው ያዝኩ ካገኘው ሲሉ ነበር እናቶቻችሁ። አሁንስ እናትሽ ምን ትል ይሆን? ልጇ በ prank ምክንያት አብዳ ቤቷ ስትቀመጥላት፣ እጅ እግሯ በሰንሰለት ተይዞ ለቢዝነስ ተብሎ በ prank ስም እጅ እግሯ በሰንሰለት ታስሮ ቤቱ ስትቀመጥ፣ ያችን ትልቅ ትልቅ የተባለ ሴትዮ ዛሬ ኩምሽሽ ብላ ቤቷ ስትቀመጥ ምን አይነት ስሜት ይሰማታል? እናት ተዉ ማለት ሲገባት አብራ prank ሰርታ፣ ተዉ ልጆች እንደዚህ አይደለም፣ ሌላ ነገር አድርጉ፣ ሌላ ስራ ስሩ፣ ይሄ ነገር እኛን አይወክለንም። እንኳን ወደ ገጠራማው ላይ አይደለም ይቅርና መሀል ከተማ ያሉት እንኳን ሰዎች፣ መሀል መሀል ከተማ ያሉ ሰዎች እንኳን በአሁኑ ሰዓት ላይ በደንብ prank የሚያደርጉትና የማያደርጉትን አለማወቃቸው እየተለያዩ ነው ያሉት። ብዙ ችግር እያመጣባቸው ነው ያሉት። Prank ነው እያሉ እየሄዱ ሰውን እቅፍ ሲያደርጉ፣ እየሄዱ ሲዘርሯቸው፣ prank ነው እያሉ የውሸት እንትናቸውን የሆነ ነገር እንደ ፈስ ነገር እያደረጉ እያነሱ ሲያፈርጡት፣ ደም በደም ሲያደርጉት፣ ወዴት ወዴት እየሄድን ነው ያለ ነው? ወዴት ወዴት እየደረስን ነው ያለ ነው? የሚገርም ነገር ነው። እውነት ለመናገር የሚገርም፣ በጣም የሚገርም ነገር ነው እያየን እየሰማን ያለ ነው። እንኳን ደስ ያላችሁ አብርሽና ዳኒ፣ ሰላም ፈጠራችሁ። ሰላም በመፍጠራችሁ መጸጸታችሁና ይቅርታ መባባላችሁ ጥሩ ነው፣ ይሁን ያስብላል፣ ደግ ነው። ለወደፊቱ ግን ትምህርት ውሰዱ። እናንተ አይደላችሁ፣ እናንተ ከዚህ በኋላ ላይ ጸብ ላትገቡ ትችላላችሁ። ሌሎቹ ግን ጸብ በሆነ ቁጥር ሚዲያ ላይ አንዷን እንኳን በቃ ጸባችሁን ማንም ሰው መስማት የለበትም። እዛው ምድር ላይ ጨርሱ። እንትናና እንትና ምክንያታቸው ምን እንደሆነ ባልታወቀ ነገር ላይ ተኮራርፈዋልና እስኪ ሁለቱንም ላናግራቸው ነበር። ሚዲያ መኮራረፋቸውን አያውቅ። መኮራረፋችሁን የሚያውቁት እናንተው ናችሁ። እዛው ላይ አስታርቃችሁ ሰላማቸውን ይዛችሁ መምጣት። ከዛ በኋላ ቆይ እሱን እንዲያለም እንዲያለም ይሉና ለየግላቸው ደግሞ እንደገና ያም በግሉ ይመጣል፣ ይሄም በግሉ ይመጣል፣ ይሄም ይዝታል፣ ይሄም ይዝታል። እንዲህ አይነት ዛቻ ወዴትም አያደርሰንም እኛ ኢትዮጵያውያኖች። ቡና እንጠጣ። ለማንኛውም ሴቱ ከስድብ አልወጣ ብሏል። እናቴ በነገራችን ላይ ዛሬ ቲክቶክ ላይ ምን ሰማሁኝ እና ዛሬ ሚዲያ ላይ ምን ሰራኝ? ቲክቶክ ላይ እንደዚህ ዝም ብዬ ስዞር ማለት ነው፣ አራት ልጆች አሉ፣ ይሰዳደባሉ በብልግና። ሴቶች አሉ፣ ወንዶች አሉ፣ በጣም ይሰዳደባሉ። እና ወደ 10 ምናምን ሰው አላቸው። እና ምናለች አንዷ፣ በእንግሊዘኛ እንዳትሳደቢ፣ ስድብ ሲሆን በአማርኛ ተሳደቢ፣ አለበለዛ ቲክቶኩን ይዘጋብሻል። ሌላ ነገር ሲሆን ግን በእንግሊዘኛ ተናገሪ ስትላት ጆሮ ይሰማ። ቆም ብዬ አዳመጥኩኝና በጣም ብልግና የሚሰዳደቡ ስድብ በቃ የሚዘገንን ማለት ነው። ከዛም በ comment ላይ ባለጌ አሳዳጊዎች፣ ባለጌ ያሳደጋችሁ ጋጦጦች ብዬ ወጣሁኝ። ይችን ያስቀመጥኩት የወንዶቹ ሳይሆን የሴቷ እንዝልሃልነት፣ የምትናገረው ከአንደበቷ የሚወጣው ቃላት ጭቃ፣ ቆሻሻ ሲያስፈራ። ለካ እኛ ኢትዮጵያውያኖች ጋ ነው ህግ ጋም ሁሉ ነገር ጋም ችግር ያለው። እኛ ኢትዮጵያውያኖች ጋር በአማርኛ ብልግና መሳደብ እንደ ነውር አይቆጠርም። እንደ ትክክለኛ ነገር የሆነ ስድብ ሲሆን በአማርኛ ተሳደቡ፣ በእንግሊዘኛ ከሆነ ቲክቶክ የሚዘጋው፣ በአማርኛ ስድብ ከሆነ normal ነው። አማርኛ ኢትዮጵያ ቲክቶክ አይዘጋም። የኢትዮጵያ ሕግ ቲክቶክን እንደፈለጋችሁ ተጠቀሙበት ብሎናል ማለት ነው። በቃ ብዬ እንዲቹ ሙሉ ቀን ራሴን ስጠይቀው ነው አልኩትኝ እና ልጆች ጋር እንደዚህ ገብቼ ጠየቅኩኝ። ታዲያ ይሄንን እያያችሁ ነው ኢትዮጵያ ሕግ አለ፣ ኢትዮጵያ መንግስት አለ ብላችሁ የምትሉት ወይ ብለው አሉኝ። እውነት ነው። የኢትዮጵያ አንድ ስርዓት አልባ ትውልድ እያፈራን ያለ ነው። ሌላ ሀገር በእንግሊዘኛ ስድብ ሲሆን even ዩቲዩብ ላይ እኮ ብልግና ነገር ሲናገሩ እነሱ ጋር normal የሆነ ስድብ አለ። እኛ ሀገር ላይ ድሬዳዋ በጣም normal የሆነ ስድብ ማለት ነው። እና እነሱ ጋር በእንግሊዝኛ ሲናገሩት እዛች ጋር delete ነው የሚያደርጉት። ቢሞቱ ሰው እንዲሰማው አይፈቀድም። ምድር ላይ እንትን ይበሉ እንጂ ለህዝብ ሚዲያ ላይ ምናምን ነገር አይፈቀድም። እኛ ጋር ግን በአማርኛ እንደፈለጉ የሚራገጡት፣ እንደፈለጉ ብልግና፣ እናትን ከፍ ዝቅ፣ አባትን እንደዛ፣ ሴት እህታቸውን፣ ወንድሙ ልጆች የማይሳደቡት ጉድ የለም። እኛ አሁን ስድብ ማለት በጣም ብልግና ስድብ ነው። ስድብ ማለት በጣም ለመስማት አይደለም፣ ድንገት ከሰዎች ጋር እንዲህ እንትን እየተደረገ ሲሰማ እንኳን እንዴት ይሰቀጥጣል፣ እንኳን ለመሳደብ ይቅርና ማለት ነው። አሁን ይች ቆሻሻ፣ ይች ባለጌ መባል አሁን ይህም ስድብ ነው ይባላል። ግን ብልግና ስድብ፣ ብልግና ስድብ፣ ሰው እንዴት ይህን ያህል ወርዶ ራሱን አዋርዶ ቤተሰቦቹን አሰድቦ ሴት ሆና እንደ ሴት ስርዓት የሌላት ሴት ሆና በዛ ላይ ዝም ብዬ እስቲ ቆይ ሊያት ብዬ ገብቼ background ዷን ሳያት በቪዲዮ ነው የወጣችው። ባለጌ ባለጌ ባለጌ። እንዴት ሆኖ ነው የሚኖረው ታዲያ? ምንድን ነው የኛ ሀገር ነገር ምንድን ነው መጨረሻው? ምንድን ነው የሚሆነው? በነገራችን ላይ ግን ቤሩቶች እግዚአብሔር ይሁናችሁ፣ እግዚአብሔር ይሁናችሁ። እውነት ለመናገር ድሮ የነበርኩባት ሀገሬ ስለሆነች ሁለተኛ ሀገሬ ብዬ የምላት ሀገሬ ነበረች። በፍቅር የምወዳት፣ በጣም የምወዳት ማለት ነው። ከአንዴም ሁለቴ እዛ በነበርኩበት ሰዓት ላይ እንደዚህ ቦምብ እግዚአብሔር አትርፎኛል። ከአንዴም ሁለቴ እኔ ሄጄ ስመለስ በደቂቃ ልዩነት ውስጥ እኔ ከገዛሁበት ሱቅ ቤት ጋር ቦምብ ፈነዳ። እኔ ልክ ቤት ስገባ ማለት ነው። ቅርብ ነው ሰፈራችን ላይ ማለት ነው። አተሪ መጣር ይባላል። እንደገና ደግሞ እንደዚሁ ቤት ውስጥ ቁጭ ብለን ትንሽ ራቅ ብሎ ሰፈራችን ላይ እንትን ፍንጥርጣሪ በአጠቃላይ ያው መስታወት እንደሚሰብር ታውቃላችሁ። መስታወት እየሰበረ እንትን እንደሚል እንደሚረግፍ ምናምን ማለት ነው። እና እግዚአብሔር ያውጥቶኛል ከአንዴም ሁለቴ ማለት ነው። እና እግዚአብሔር ይሁናችሁ እውነት ለመናገር ማለት ነው። እጅግ በጣም የሚያስፈራ ጊዜ ላይ ነው ያለ ነው። በዓለም ላይ ነው የጦርነት ሶስተኛ ዓለም ጦርነት ነው ስንተኛ ዓለም ጦርነት እንደሆነ ባላውቅም ተነስቷል። በዓለም ላይ ነው ጦርነት ያለው። እኛ ጋር እርስ በርስ ነው የምንጋደለው። ሌላ ሀገር ከአንዱ ሀገር ወደ አንዱ ሀገር ነው ጦርነት የሚመጣው። እኛ ጋር ደግሞ እኔ እንጃ፣ ግን እግዚአብሔር ሀገራችን ብቻ ግን ይሁናት ነው የምንለው። ሌላ የምንለው ነገር የለንም። እና እማማ ጨቤን እንግዲህ የምር ከሆነ እግዚአብሔር ይማራት። ሌላ የምንለው ነገር የለም። ወዳና ፈቅዳ እስከሆነ ድረስ ያመጣችው እንትናም ራሱን ለማጥፋት ጫካ ገብቶ ነበር አብሯት የሰራው ማነው ስሙ? ሚኪ ጫካ ገብቶ ነበር። አብርሽ ነው ከጫካ እያወጣው የነበረው። ምን ላይ እንደደረሱ ደግሞ አናውቅም። ድራማችሁን አቁሙ በቃ የውሸት ድራማችሁን። ሰው ለመሞት ብሎ እንትን አይልም፣ ቀን አይቀጥርም። በቃ መሞት ከፈለክ ገመድን ምናምን ይዘህ አንጠልጥለህ ራስን ይዘህ ኑሯችሁም አትጠቅሙም። እንደዚህ ለራሳችሁ ሞት የምትመኙ ሰዎች እግዚአብሔር በራሱ ቀን ሞትን አፍንጫችን ላይ ተሸክመ ነው የምንዞረው። እንዴት እንደምንሞት መቼ እንደምንሞት እንጂ የማናውቀው እንሞታለን። ቀንህን ራሱ እንደፈጠረክ ራሱ ይውሰድክ። ገመድ ይዞ መሮጥ፣ በረኪና ይዞ መሮጥ፣ ራሴን አጠፋለሁ፣ ራሴን አንቃለሁ፣ ራሴን ገላለሁ ብሎ መፍጨርጨር፣ ኃጢአት ውስጥ መግባት፣ ለቤተሰብ ጦስ ጠንቅ፣